የኢትዮጵያ መንግስት በተባበሩት አረብ ኤምሬቶች ላይ የደረሰውን ጥቃት አውግዟል። ጋዜጠኛ ስሌማን አባይ የኤርሚያስ ለገሰ ያዞ እምባ በተሰኘ ጽሑፍ ውስጥ የህወሓትን መራራ ግፍ ገልጿል። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምን ተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። የኢትዮጵያ መንግስት በተባበሩት አረብ ኤምሬቶች አሸባሪዎች መኖሪያ አካባቢዎችን ኢላማ በማድረግ የፈጸሙትን ጥቃት አውግዟል። የኢፌዴሪ የውጭ ጉዳይ ሚኒስትር ባወጣው መግለጫ ድርጊቱን ኮንኖ በዓለም አቀፍ ሕግም ሆነ በሰብአዊነት ፈጽሞ ይህ ነው ሊባል የሚችል ምክንያት የማይቀርብለት የፈሪዎች ተግባርም ነው ሲል ነው የገለጸው። የኢትዮጵያ መንግስትና ሕዝብም ጥቃቱ ለተፈጸመባቸው የተሰማቸውን ልባዊ ሐዘን ይገልጻሉ ያለው መግለጫው መጽናናትን ለቤተሰቦቻቸው ይመኛሉ ነው ያለው የውጭ ጉዳይ ሚኒስትር በመግለጫው። ኢትዮጵያ በእንዲህ ያሉ ወቅቶችም ከተባበሩት አረብ ኤምሬትስ መንግስትና ሕዝብ ጋር በአብሮነት ለመቆም ያላትን ቁርጠኝነት በድጋሚ ታረጋግጣለችም ብሏል የውጭ ጉዳይ ሚኒስትር። ጋዜጠኛ ስሌማን አባይ የኤርሚያስ ለገሰ ያዞ እምባ ብሎ ባስቀመጠው ጽሑፍ ውስጥ የህወሓትን መራራ ግፍ አስረድቷል። ጽሑፉን እንደሚከተለው አደርሳችኋለሁ። ኤርሚያስ ለገሰ ወዳጁ ቢቢሲ የነገረውን መረጃ ከሐዘን ጋር አጋርቷል። መረጃው ኢትዮጵያ የኢንተርኔት አገልግሎት በማቋረጧ ባለፍነው የፈረንጆች ዓመት 164 ሚሊዮን ዶላር አጣች የሚል ነው። የኢንተርኔቱ መዘጋት ስንት ቢሊዮን ብር ከውድመት እንደታደገ ማጥናት ስንችል ሐቁን ማስረዳት በቻልን ነበር። ኤርሚያስ ያዘነው ተጨማሪ ውድመት ስላልደረሰብን ይመስልበታል። ለኢትዮጵያ ከመቆርቆር ቢሆን ኖሮ ሐዘኑ ከታች ላስቀመጥኩት የውድመት መረጃ በሆነ ነበር። ያስቀመጥኩት መረጃ ከህወሓት ውድመት ውስጥ በጣም ጥቂቱን ነው። አንደኛ፣ በአማራ ክልል በግብርና ዘርፍ ብቻ ከ266 ቢሊዮን ብር በላይ የሚገመት ንብረት ወድሟል። በክልሉ በተደረገ የዳሰሳ ጥናት የህወሓት ኃይሎች የግብርና ኮሌጆችንና መስሪያ ቤቶችን፣ ተሽከርካሪዎችን፣ የሰቆጣ አሳና የላሊበላን ንብ ማዕከሎችን፣ የደሴ tissue culture ንና የመስኖ ፕሮጀክቶችን ጨምሮ አጠቃላይ በግብርናው ዘርፍ ብቻ ከ266 ቢሊዮን ብር በላይ የሚገመት ውድመት ማድረሳቸውን የግብርና ቢሮ ገልጿል። ሁለተኛ፣ ህወሓት በሰሜኑ የሀገራችን ክፍል ታላላቅ መሠረተ ልማቶችም ላይ ባደረሰው ውድመት ከአገልግሎት ሊገኝ የሚገባ ከ2.9 ቢሊዮን ብር በላይ ተቋማቱ እንዲያጡ ማድረጉን የኢትዮጵያ ፌዴራል ፖሊስ ኮሚሽን አስታውቋል። የካቲት 3 ቀን 2013 ዓ.ም በሰሜን እዝ የመከላከያ ሰራዊትና የመንግስት ተቋማት ጥበቃ ላይ በነበሩ የፌዴራል ፖሊስ ኮሚሽን አባላት ላይ በፈጸመው ወንጀል በኢትዮ ቴሌኮም፣ በኢትዮጵያ ኤሌክትሪክ ኃይል፣ በኢትዮጵያ ነዳጅ አቅራቢ ድርጅት፣ በኢትዮጵያ አየር መንገድና ኤርፖርቶች ድርጅት እንዲሁም በኢትዮጵያ ንግድ ባንክ በሚገኘው የደደቢት ማይክሮፋይናንስ ላይ ከፍተኛ ጉዳት መድረሱን የፌዴራል ፖሊስ ኮሚሽን አስታውቆ ነበር። በዚህም በአካባቢው በሚገኙ የኢትዮ ቴሌኮም መሠረተ ልማቶች ላይ ጁንታው ባደረሰው ጉዳት ተቋሙ ማግኘት ከሚገባው 1 ቢሊዮን 370 ሚሊዮን 828,689 ብር ከ35 ሳንቲም በላይ ማጣቱ በምርመራ ተረጋግጧል። በተጨማሪም በተቋሙ ላይ ከ39.8 ቢሊዮን በላይ የተፈጸሙ የሳይበር ጥቃት ሙከራዎችን ማክሸፉም ተገልጿል። በሰሜን በሚገኙ የኢትዮጵያ ኤሌክትሪክ ኃይል መሠረተ ልማቶች ላይ ጁንታው የህወሓት ቡድን ጉዳት ያደረሰ ሲሆን ተቋሙ 329 ሚሊዮን 167,524 ብር በላይ ማጣቱም ተረጋግጧል። በዚሁ ጥቃት በኢትዮጵያ ኤሌክትሪክ ኃይል በወልቃይት substation፣ በማይጨው substation፣ በአላማጣ substation እና በአሽጎዳ መቀሌ substation ኖች ላይ ውድመት የደረሰ ሲሆን በእነዚህ ንዑስ ኤሌክትሪክ ማሰራጫ ጣቢያዎች ላይ የደረሰውን ጉዳት የምርመራ ቡድኑ በገንዘብ መጠን አስልቶ ወደፊት የሚገልጽ መሆኑን፣ በኢትዮጵያ ነዳጅ አቅራቢ ድርጅት ላይም ጁንታው የህወሓት ቡድን ባደረሰው ጉዳት 14 ሚሊዮን 49,070 ሊትር ነዳጅ ከመቀሌ ነዳጅ ዴፖ በህገወጥ መንገድ ተቀድቶ ሲሆን ድርጅቱ ማግኘት የሚገባውን 258 ሚሊዮን 190,998 ብር ከ64 ሳንቲም ማጣቱ በምርመራ ተረጋግጧል። በተመሳሳይ የኢትዮጵያ አየር መንገድና ኤርፖርቶች ድርጅት በጁንታው ጥቃት የደረሰባቸው ሲሆን በባህር ዳርና በጎንደር ኤርፖርቶች ላይ የተተኮሰ ሮኬት በመሠረተ ልማት ላይ 43 ሚሊዮን 349,784 ብር ከ6 ሳንቲም የሚገመት ጉዳት ያደረሰ ሲሆን በረራ ወደ ባህር ዳር፣ ጎንደር፣ አክሱም፣ መቀሌ፣ ሁመራ፣ ደሴ፣ ላሊበላ፣ ሰመራና ሽሬ ባለመደረጉ ምክንያት የኢትዮጵያ አየር መንገድ 147 ሚሊዮን 640,223 ብር ከ97 ሳንቲም ማግኘት ከሚገባው ገቢ ያጣ ሲሆን ሁለቱ ድርጅቶች በድምሩ 190 ሚሊዮን 990,008 ብር ከ4 ሳንቲም የሚገመት ገንዘብ ማጣታቸው ታውቋል። በሌላ በኩል ጁንታው የህወሓት ቡድን በኢትዮጵያ ንግድ ባንክ መቀሌ ቅርንጫፍ በሚገኘው የደደቢት ማይክሮ ፋይናንስ ሰራተኛ የሆኑትን የተለያዩ ግለሰቦች በመጠቀም በወቅቱ የትግራይ ክልል መንግስት የንግድ ኢንዱስትሪና ከተማ ልማት ቢሮ ኃላፊ በነበረው በዶክተር አብርሃም ተከስተ ትእዛዝ ሰጪነት በአንድ ቀን ብቻ በህገወጥ መንገድ 800 ሚሊዮን ብር አውጥተው የወሰዱ መሆኑ በምርመራ የተረጋገጠ ሲሆን ከዚህ ባንክ የወጣው ገንዘብ የት እንደደረሰ ወደፊት ምርመራው ሲጠናቀቅ የሚገለጽ መሆኑንም የኢትዮጵያ ፌዴራል ፖሊስ ኮሚሽን አስታውቋል። በአጠቃላይ ጁንታው የህወሓት ቡድን በፈጸመው የሀገር ክህደት ወንጀል በሰሜኑ የሀገራችን ክፍል በሚገኙ ታላላቅ መሠረተ ልማቶች ላይ ከፍተኛ ጉዳት በማድረሱ ከአገልግሎት ሊገኝ የሚገባ ከነበረው 2 ቢሊዮን 949 ሚሊዮን 177,220 ብር በላይ ተቋማቱ እንዲያጡ ማድረጉን ነው ፌዴራል ፖሊስ ኮሚሽን የገለጸው። አራተኛ፣ ህወሓት በአማራ ክልል 140 የትምህርት ተቋማትን ሙሉ በሙሉና በከፊል አውድሟል። ትምህርት ቢሮ ለአዲስ ዘመን ጋዜጣ እንደገለጸው አሸባሪው ቡድን በፈጸመው ወረራ የተነሳ 140 የሚሆኑ የትምህርት ቤቶችና ሁለት የመምህራን ኮሌጆች ሙሉ በሙሉና በከፊል መውደማቸውን፣ መዘረፋቸውን ገልጿል። 1.5 ሚሊዮን ተማሪዎች የሚማሩበት 3000 የሚጠጉ ትምህርት ቤቶች ችግር ውስጥ ይገኛሉም ብለዋል። በሰሜን ጎንደር፣ በዋግምራ፣ በደቡብ ጎንደርና በሰሜን ወሎ አካባቢዎች በሙሉ የሚገኙ ትምህርት ቤቶች ከሞላ ጎደል በወራሪውና ጨፍጫፊው ኃይል ጉዳት ደርሶባቸዋል። የደረሰው ውድመት በገንዘብ ሲሰላ ወደ 3 ቢሊዮን ዋጋ አላቸውም ተብሎ ነው የተገለጸው። መውደማቸው በግልጽ ከታወቁት ትምህርት ቤቶች ውጪ አሸባሪ ቡድኑ ባልወጣባቸው አካባቢዎች ወደ 2800 የሚጠጉ ትምህርት ቤቶች ምን ደረጃ ላይ እንዳሉም አይታወቅም ነው ያሉት ኃላፊው። የክልሉ መንግስት ኮሚቴ በማዋቀር ወራሪው ኃይል ያወደመውን መሰረተ ልማት፣ የመንግስትና የግል ተቋማት የደረሰባቸውን ውድመትና የጉዳት መጠናቸውን አጥንቶ በዝርዝር ያሳውቃልም ብለዋል። አምስተኛ፣ የህወሓት የጤና ተቋም ውድመት ከድፍን ዓለም ሲከፋ ስድስት ሀገሮች በተከሰቱ ጦርነቶች በ30 ዓመታት ምን ያህል ጤና ተቋማት ጥቃት እንደደረሰባቸው የመረመረ ጥናት ተደርጎ ነበር። በጥናቱ የተዳሰሱ ሀገራት የመን ከ2015 እስካሁን፣ ሶሪያ ከ2011 እስካሁን፣ ኢራቅ ከ2003 እስከ 2011፣ ቼቼንያ ከ1999 እስከ 2000፣ ኮሶቮ ከ1998 እስከ 1999 እና ቦስኒያ እና ሄርዞጎቪና 1992 እስከ 1995 ናቸው። የጥናቱ ባለድርሻ ተቋማት Doctors Without Borders፣ Monitoring Violence Against Healthcare፣ PHR፣ Physicians for Human Rights ናቸው። በግንቦት 2018 ይፋ የተደረገው የጥናቱ ውጤት ተከታዮቹን ቁጥር አስቀምጧል። በሶሪያ በ7 ዓመታት 315 ጤና ተቋማት፣ የመን 93፣ ኢራቅ 12፣ ቼቼንያ 24፣ ኮሶቮ 100፣ ቦስኒያ 21። በ WHO የቱርክ ጤና ክላስተር በኋላ ላይ ጤና ተቋማት ላይ የሚደረጉ ጥቃቶችን በሚከታተለው Monitoring Violence Against Healthcare MVH የ135 ተጨማሪ ተቋማት ጥቃቶችን ሪፖርት አድርጓል። በድምሩ 700 ጤና ተቋማት ላይ ጥቃት ደርሷል። ህወሓት ወዳደረሰው የጤና ተቋማት ውድመት ስንመጣ የጤና ሚኒስትሯ ዶክተር ሊያ ከሰሞኑ ኢቲቪ ላይ ቀርበው እንደገለጹት እስካሁን ባለ መረጃ ከ2219 በላይ ጤና ተቋማት በህወሓት ውድመት ደርሶባቸዋል። ልብ በሉ፣ ስድስት ሀገሮች የ30 ዓመት ጦርነት ውስጥ 700 ጤና ተቋማት ላይ ነው ጥቃት የተሰነዘረው። ጥናቱ ጥቃት ላይ ቢያተኩርም የህወሓት ጥፋት ከጥቃት ባለፈ በውድመት ደረጃ የተመዘገበ ነው። ገና ያልተሰበሰቡ መረጃዎች በሚቀሩበት ዛሬ ላይ ብቻ 2219 ጤና ተቋማት ላይ ውድመት ፈጽሟል ብሎ ነው ጋዜጠኛ እስሌማን አባይ ጽሑፉን የሚጠቀልለው። ውድ የሐሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምን ተባለ ጥንቅራችን ይህች ላይ አበቃች። ለአዳዲስና ልዩ ልዩ መረጃዎች ሐሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን ከእኛ ጋር ቤተሰብ ይሁኑ።